ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ በጣም አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮን ከርዕሱ ላይ እንደተመለከታችሁት ስልካችን ሳምሰንግ ከሆነ ልንጠቀማቸው የሚገቡ ምርጥ የሆኑ setting ኦችን ነው ዛሬ የማሳያችሁ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳትረሱ እያልኩኝ አሁን በቀጥታ ወደ ቪዲዮ እናልፋለን። እሺ ጓደኞቼ፣ የመጀመሪያውን setting ነው አሁን የማሳያችሁ። በቀጥታ የስልካችሁ setting ውስጥ ትገባላችሁ። በመቀጠል display የሚለው አማራጭ አለ። እሱን አንድ ጊዜ click እናደርገዋለን። ከዛም በመቀጠል ወደ ታች scroll እናደርግና Edge panels የሚል እንፈልጋለን። ያው እንደምታዩት እሱን አንድ ጊዜ click ታደርጉታላችሁ። ከዛም ከላይ ያለችውን toggle off የነበረችውን on እናደርጋታለን ማለት ነው። On ካደረግን በኋላ panels የሚል አለ። እሱን አንድ ጊዜ ትነኩታላችሁ። Panels የሚለውን አንድ ጊዜ click ካደረጋችሁ በኋላ እዚህ ጋር የምትፈልጉትን add ማድረግ ትችላላችሁ። የተለያዩ ነገሮች አሉ። አሁን ለምሳሌ እኔ people የሚለውን add አደርጋለሁ። እናንተ የፈለጋችሁትን weather ን ለምሳሌ add ማድረግ እችላለሁ። እናንተም የፈለጋችሁትን መጨመርም መቀነስም ትችላላችሁ። ከዛ ከዚህ ትወጣላችሁ። ከዛም በኋላ ከታች ሁለተኛ ላይ handle የሚል አለ። እሱን አንዴ ትጫኑታላችሁ። ይህ ደግሞ setting ኡን ለማስተካከል ነው የሚጠቅመን። ከላይ እንደምታዩት position የሚል አለ። የ panel ኡን position በ right እና በ left ማድረግ ትችላላችሁ። እንደተመቻችሁ ማድረግ ትችላላችሁ። ከዛም ደግሞ style የሚል አለ። Style ላይ ደግሞ የተለያዩ color ኦችን መምረጥ ትችላላችሁ ማለት ነው። ደስ ያላችሁን color መምረጥ ትችላላችሁ። እንደውም create ም ማድረግ ትችላላችሁ ማለት ነው፣ የተለያየ color። እና ደግሞ ከታች transparency እና size የሚል አለ። እነሱንም መጨመርና መቀነስ ትችላላችሁ። Size ኡንም transparency ውንም መጨመርም መቀነስም ትችላላችሁ ማለት ነው። ከዛ ከዚህ ትወጡና አጠቃቀሙን አሳያችኋለሁ ማለት ነው። እዛ ልክ Edge panel on ከሆነ በኋላ ከላይ የሆነች ምልክት ትመጣላችኋለች ማለት ነው። ጥግ ላይ እንደምታዩት የሆነች ምልክት ትመጣለች። እሷን ሸርተት ስታደርጉ እንደምታዩት ይመጣል። እያንሸራ swipe እያደረጋችሁ add ያደረጋችሁትን ነገር ይመጣላችኋል ማለት ነው። እዚህ ጋር ያሉትን app ኦች edit ማድረግ ትችላላችሁ። Contact ኦችንም ማስገባት ትችላላችሁ ማለት ነው ጓደኞቼ። የመጀመሪያው setting ይህንን ይመስላል። ከተመቻችሁ ሞክሩት እና ቪዲዮንም like ማድረግ እንዳትረሱ። ወደ ሁለተኛው እናልፋለን። እሺ ጓደኞቼ፣ ሁለተኛውም እዛው display ውስጥ ወደታች ወረድ ትሉና touch sensitivity የሚል አለ። እሷን on እናደርጋታለን። የሚጠቅመን ለምንድን ነው? ስልካችን ላይ screen protector ካስገጠምን የስልካችን screen በአግባቡ ላይሰራ ይችላል፣ ሊያስቸግረን ይችላል። እና የሳምሰንግ ስልክ ተጠቃሚ ከሆናችሁ ደግሞ ይህንን setting በማብራት የስልካችሁ screen በሙሉ performance ኡ እንዲሰራ ማድረግ ትችላላችሁ ማለት ነው ጓደኞቼ። ምንም አይነት protector ብታስገጥሙ የስልካችሁ screen lag እያደረገ አያስቸግራችሁም። ቶሎ ቶሎ scroll ማድረግ ትችላላችሁ። እንደፈለገ ተቹ መስራት ይችላል ማለት ነው። አሁን ወደ ሶስተኛው setting እናልፋለን። እሺ ጓደኞቼ፣ ሶስተኛው setting ደግሞ ወደ ታች ትወርዳላችሁ። እዛው setting ውስጥ ወደ ታች ከወረድን በኋላ battery and device care የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ። ከዛ click ካደረግን በኋላ የመጀመሪያውን ባትሪ የሚለውን እንነካዋለን። ባትሪ ውስጥ ከገባችሁ በኋላ background usage limits የሚል አለ። እሱን አንድ ጊዜ click እናደርገዋለን። ከዛ deep sleeping apps የሚል አለ ሶስተኛ ላይ፣ እሱን አንድ ጊዜ click እናደርገዋለን። ከዛ ከላይ ያለችውን የ plus ምልክት አንዴ ተጭነን የማንፈልገውን app background ላይ እንዳይሰራ የማንፈልገውን app እዚህ ጋር ነክተን add ማድረግ እንችላለን ማለት ነው። ይኸው እንደምታዩት user added እና automatically added ይላል። ራሱ system ኡ ባትሪ እየበላ ነው ብሎ ካሰበ add ማድረግ ይችላል። እናንተም background ላይ እንዲሰራ የማትፈልጉትን app ም እዚህ ውስጥ add እያደረጋችሁ የስልካችሁን ባትሪ መቆጠብ ትችላላችሁ ማለት ነው ጓደኞቼ። እንዲሁም app ኡን የማትፈልጉት ከሆነ uninstall ማድረግም ትችላላችሁ ማለት ነው። አሁን ወደ ቀጣዩ setting እናልፋለን። እሺ ጓደኞቼ፣ የመጨረሻው setting እዛው ወደ ታች ወረድ ትሉና accessibility የሚል አማራጭ ትፈልጋላችሁ። Accessibility ውስጥ ትገቡና visibility enhancements የሚል አማራጭ አለ። እሱን አንድ ጊዜ click እናደርገዋለን። ከዛ የመጀመሪያው ላይ high contrast theme የሚል አለ። እሱን አንዴ እንጫንና እዚህ ጋር yellow እና blue የሚል አለ። ከሁለት አንዱን መርጣችሁ ከ Galaxy Store ላይ download እንድታደርጉ ያዛችኋል። Download በማድረግ apply በማድረግ የስልካችሁን ባትሪ መቆጠብ ትችላላችሁ ማለት ነው ጓደኞቼ። አይናችሁንም አይጎዳችሁም ማለት ነው። በጣም ምርጥ የሆነ setting ነው። ሁሉንም ሞክሩት። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ጊዜ እስከምንገናኝ ድረስ ይመቻችሁ። ቻው።